ሐሳብ ገበታ ሐሳብ ያለ ልዩነት፣ በሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት፣ በጥልቀትና በአካታችነት ይቀርባሉ።
ስለ አምባገነን ስናወራ በተቃውሞ ጎራ ያሉት ወይም ደግሞ ተስፈኛ ቡድኖች ወይ በምንም ስም ብንጠራቸው ብቻ outsider የሆኑት፣ ወደፊት ግን ስልጣን ለመያዝ የሚመጡት የሚታገሉት ውስጥስ የዲሞክራሲ ጽንሰ ሀሳብና ባህል አለ ወይ? እነሱስ ራሱ ዲሞክራት ናቸው ወይ የሚለውን ሀሳብ እንዲሰጡበት ስለፈለግኩኝ ነው። ስለ አምባገነንነት ማንሳት ካልቀረ ውጭ ያለውስ እንዴት ነው? እሱ ላይ አስተያየት እንዲሰጡን ፕሮፌሰር።
እሺ፣ ትንሽ ግን የምጨምረው ነገር አነስተኛ ነገር ነው። እኔ አንድ ሌላ መገንዘብ ያለብን ይመስለኛል፣ ስለ አምባገነን ስርዓት ስናወራ የሚከተሉት የአገዛዝ ፖሊሲ የመከፋፈል ነው እና አንዱ ህዝቡ ተነስቶ እንደው አምባገነንነት በቃኝ፣ እኔ ላይ እንዲህ አይነት የማልችለው ስልጣን ሊቀመጥ አልፈቅድም ብሎ እንዳይነሳ የሚከለክለው ይሄ ነው። በጣም የተከፋፈለ፣ አንድ ሆኖ መውጣት ያቃተው። አሁን በጣም ይገርማል። በምናውቀው በደርግ ጊዜ እንኳን ተማሪዎች ዩኒቨርሲቲ ውስጥ protest ያደርጉ ነበር። አሁን እኮ ጸጥ ነው ያለው፣ ጸጥ ነው ያለው። ምንድን ነው? እኔ አሁን ብነሳ አንድ ነገር ብናገር ያኛው ያለው የማላምነው ሌላ ደግሞ በብሔር ስም በምን ስም ተነስቶ እኔን አጋልጦ ይሰጠኛል የሚል ፍርሃት ስላለ፣ አንድነት መውጣት ስላቃታቸው በፍጹም ሽባ ሆነው ይኸው ቁጭ ብለዋል። ይሄ የእንትን ስርዓት ብቻ አይደለም፣ የዘውግ ፌዴራሊዝም ያመጣው ብቻ አይደለም፣ አምባገነናዊነት ነው የሚያመጣው። ምክንያቱም በደርግም ጊዜ ብናይ በኃይለሥላሴም ጊዜ ብናይ የመከፋፈል ዘዴ ነው ያለው። ስለዚህ ሽባ ያደረገው የኢትዮጵያ ሕዝብን ይመስለኛል አንዱ እንደው ለመጨመር ነው ዶክተር ዮናስ ሀሳብ ላይ፣ አንዱ ይሄ ነው ማለት የተከፋፈለ ህብረተሰብ፣ አንድ መሆን ያልቻለ፣ ለጊዜው በአንድ በተወሰነ ሁኔታ ወዲያው አንድነት ያሳይና ከዛ ከትንሽ ጊዜ በኋላ ደግሞ ብትንትን ይላል። ምክንያቱም ውስጡ አሉ ቀስቃሶች የሚበታትኑ ስላሉ በፍጹም ህዝቡ አንድ መምጣት አለበት እና ደግሞ አንድ ስላልሆነ ተገፏል። በቃ ባዶውን ሆኗል። ምንም ፖለቲካ ውስጥ ድምፅ የለውም። የኢትዮጵያ ህዝብ ምንም ድምፅ የለውም። ልክ ይሄ እነ እንትና ቀደም ብሎ የድሮ እኮ እነ ቶማስ አኳይነስ እንኳን መጀመሪያ ያወጡት ስለ አምባገነንነት ዋና ቅርጽና ዘዴ ብለው ያወጡት ይሄ ነው። ቶማስ አኳይነስ ለምሳሌ አሁን የመጀመሪያው እሱ ነው ይላል፣ የመከፋፈል ዘዴ። እና ይሄን ለመጨመር ነው። እሺ፣ እና ቅድም የጠየቅ ሌላ ያልከኝ ረሳሁት ጥያቄውን ምን ነበረ? እንደገና ብትደግምልኝ ባጭሩ።
እሺ፣ ውጭ ያሉት ተስፈኞች ፖለቲከኞች ወይም ተቃውሞ ውስጥ ያሉትስ ዲሞክራት ናቸው ወይ? ራሳቸው ዲሞክራሲን ባህል አላቸው ወይ የሚል ነው። ከዚህ በፊትም አንድ ጽሁፍ ስለጻፉ ለማስታወስ ያሉ።
አዎ፣ እኔ በቅርብ የደረሰብኝን ነገር ልንገርህ። አንድ የሆነ ስብሰባ ላይ ተጋበዝኩና ቀደም ብለው ከአንድ ከ30 ቀን በፊት ነገሩኝ እና አንድ paper ታቀርባለህ ብለው ነገሩኝ። እሺ አልኩ። አርስቱንም መረጥኩ፣ ነገር ተስማማን፣ ሁሉ ነገር በቃ አለቀ ብለን ቀኑን ስንጠብቅ የስብሰባው ቀን ከመምጣቱ በፊት 2 ቀን 3 ቀን ይሆናል ብቻ ስልክ ተደውሎ የለም፣ ስራ አስፈጻሚ ውስጥ ችግር ተፈጥሯል እና እሱ መናገር የለበትም እዚህ ላይ ብለው ስለተነሱ ያ የጋበዘኝ ሰውዬ ራሱ ተነስቶ እኔ ይቅርታ ምን ልበል አለኝ። ምንድን ነው ስለው የለም፣ እሱ ስለ አማራ የሚጽፈው ጥሩ አይደለም፣ እና የአማራን ሕዝብ ይወቅሳል ብለው በዚህ ነው እንግዲህ የተከሰስኩት። ግን አስረዳው፣ እዛው ሰውየው አስረዳሁት። አንድ ጽሁፍ አታገኝም። እኔ አማራ ስል ሁሌ አማራ elite ነው፣ ሁሌ የ elite ጉዳይ ነው ለእኔ። ኦሮሞም ስል የ elite ጉዳይ ነው እንጂ የኢትዮጵያ ሕዝብ በእኔ አመለካከት ጭራሽ ተገፎ ቁጭ ብሎ ምንም say የለውም፣ ምንም ስልጣን የለውም፣ ምንም የሚናገረው የሚጨምረው የሚቀንሰው ነገር የለውም። ዝም ብሎ መገዛት ነው። ስለዚህ ስለ ኢትዮጵያ ሕዝብ አይደለም አሁን የማወራው። ስለተወሰኑ ምሁራን፣ ልሂቃን በብሔርም ተበታተኑ ወይም በ ideology እነሱ ይለያዩ፣ ግን ዋናው tolerance የሚባል የሌላውን ሀሳብ መቀበል እና እንደው ትንሽ ልዩነት መፈለግ እና ልዩነትን ማስተናገድ አይችልም በፍጹም። እና ይሄን elementary ነገር እንደው እችን የመጀመሪያዋን ትንሿን ነገር የማይችል ህዝብ ይዘን ዴሞክራት ነው ለማለት በጣም በጣም ያስቸግራል። በጣም ነው የሚያስቸግረው። መንፈሱም የለም እንኳን ስራ እንትን ተብሎ። እና እንግዲህ እዚህ እርግጠኛ ነኝ 30 ዓመት 40 ዓመት የተቀመጡ ናቸው እዚህ ዴሞክራሲ ውስጥ እነዚህ ሰዎች። እንዴት አያፍሩም? አትናገር ብለው ሲከለክሉኝ። ይሄ ነው መልሴ። ምንም የምጨምረው እዚህ ላይ የለም።
ባጭሩ ነግረውናል። ምናልባት ዶክተር ዮናስ እዚህ ይሄንን እንደ መሸጋገሪያ ምናልባት እዚህ ላይ የሚጨምረው አጭር ነገር ካለ ጨምርና አንድ ለአንተ ያዘጋጀው specific ጥያቄ አለ።
Okay, no፣ አሁን መሳይ ያለውን ስሰማ እኔም share ማድረግ እፈልጋለሁ። ምክንያቱም ያለን የ intellectual፣ እንግዲህ intellectual የምትለው እዚህ ሀገር እኮ ዝም ብለህ አይደለም። Ivy League የሚያስተምሩ ፕሮፌሰሮች ናቸው። Ivory Tower ትልልቅ አሉ የሚባሉ ዩኒቨርሲቲዎች ውስጥ የሚያስተምሩ፣ በ field ኣቸው አንቱ የምትላቸው ሰዎች ናቸው። አሁን እንደዚህ የምናወራቸው ዝም ብሎ ቅድም እንዳልኩህ opinion leader፣ ዜና አክቲቪስት፣ intellectual የምትላቸው አይደሉም። አንድ ጊዜ ምን ሆነ፣ አንድ paper አዘጋጀሁኝ፣ strategy paper ለኢትዮጵያ የሚል፣ እና ብዙ ሰው ወደደው እና አንድ ሰው contact አደረገኝ። እንደው ይሄንን paper እንድታቀርበው እንፈልጋለን፣ ግን በዛ ዙሪያ ደግሞ ሌሎችንም ሰዎች ጋብዘን ንግግር እንዲያደርጉበት፣ የራሳቸውን perspective እንዲያደርጉ ምን ይመስላል አለኝ። በጣም ደስ ይለኛል። ዋናው እኮ የምጽፈው ሀሳቡን ለማሰረጫጨት ነው ምናምን ብዬ ጀመሩ። ከዛ biography ላክልኝ አለ፣ ፎቶ ላክልኝ አለ፣ እንትን ላይ የሚወጣ ማለት ነው፣ ምንድነው ብሮሹር ላይ የሚወጣ ላከልኝና እየጠበቅኩኝ እያለሁ ልክ አሁን መሳይ እንዳለው 3 4 ቀን 2 ቀን ሲቀረው ብሮሹሩን ሲያወጡ የኔ ፎቶግራፍ የለም፣ የኔ ስምም የለም፣ አስወጥተውኛል። በኋላ እንዴ ሰውየው ያ የጋበዘኝ ሰውዬ ጋር ኢሜል ላኩለት። አይ ለምንድን ነው የኔ ስም የሌለው? አለበለዛ ያው በኤሌክትሮኒክ የላኩልህን ፎቶግራፍ መልስልኝ ያልኩኝ እየቀለድኩ ስለው እኔ ምን ብዬ ልንገር ዮናስ አለ። በቃ አፈርኩኝ ላንተ ተመልሼና ሶስት አራት አቅራቢዎች ዮናስ ካለ አንሳተፍም አሉ። ስለዚህ እንደው ጠቅላላ ነገር ሁሉ ከሚበተን እንደው ለአንተ አብራራልሃለሁ ብዬ ነው አለኝ። እንግዲህ discuss የሚደረገው የኔ paper ነው or በእኔ paper ዙሪያ ነው። እንዴት ይሄ ነው የኢትዮጵያ intellectual የምትለው ደግሞ ይሄ በአማራው ይብሳል። Honestly ከአሁን በፊትም ብየዋለሁ። አንዳንድ ጊዜ ኦሮሞዎቹ በጣም የተለያየ ሀሳብ ልዩነት ያላቸው አንድ ቦታ ሆነው
በዛው ላይ ጫውተው እንዳውም ቆይ አለኝ እዚህ ላይ ይሄን ነበር ያሉት።
ቀስ ብለህ አብረህ constructive የሆነ criticism ተደርጎ የእኛ intellectual፣ በተለይ የአማራው intellectual በ constructive discussion የምትመልሰው አይደለም። በወጌሻ የሚቃና አይደለም። በሽማግሌ በምክር በቤተክርስቲያን ሰዎች የምትገዝተው አይደለም። እንደ ጠማማ ብረት ተቀጥቅጦ መስተካከል ያለበት intellectual class ነው ያለው። ያ ምክንያቱም ይሄን ያህል ዓመት there is no explanation ለአማራ ህዝብ የሚቆምለት፣ የሚናገርለት፣ vision ኑን articulate የሚያደርግለት ኃይል አለመውጣቱ መሰረታዊ የሆነ ችግር አለ። ያ መሰረታዊ ችግር ደግሞ ብዙ ጊዜ ብየዋለሁ፣ ከባህል የመጣ ነው። ያንን address እስካላደረግን ድረስ አሁን ያለው የፋኖን ኃይል የተመለከትከው እንደሆነ መጀመሪያ ታላቁ እስክንድር፣ ጳጳሱ እስክንድር ተብሎ ነው። እሱ ሲመጣ ምንድን ነው አንሶላ አንጥፎ ነጠላ አንጥፎ መሬት መሳም ነበር የቀረው intellectual። እዚህ ያለው አሜሪካ እኮ ያለውን ማወራ፣ ኢትዮጵያ ውስጥ ያለውን ተወው። አሁን ደግሞ እሱን ዓይንህን ማየት አንፈልግም ብለው ደግሞ አሁን ለዘመነ መሰገድ ተጀምሯል።
ይህንን ይመስል ነበረ ከብዙ በጥቂቱ። ዶክተር ዮናስ ይህን ነበር ያልከው፣ ለማስታወስ ያህል ነው።
አሁንም ያው ነው፣ ምንም የተለወጠ ነገር የለውም። እና just to tie it back up with one በአንድ አረፍተ ነገር የዚህ የአምባገነን አዋላጆች ብቻ ሳንሆን ሞግዚቶችም ነን እንጂ አሁን ያለው መንግስት ባለው የ economic ቀውስ፣ ባለው የ security መናወጥ እና ህግና security መጥፋት፣ ባለው የ international ድጋፍ ማጣት እንደዚህ ራሱን ችሎ መቆም የነበረበት አልነበረም። ያለው በእኛ ድክመት ላይ ነው። እና እኛ ደግሞ በተለይ የ intellectual ኡ ነው። በኦሮሞም በኩል የሄድክ እንደሆነ intellectual ኡ የ intellectual culture የለውም። ልክ በቃ የ16ኛ የ17ኛ ክፍለ ዘመን frame of mind ይዘው ወደ 21ኛ ክፍለ ዘመን ማምጣት ይፈልጋሉ። ክፋቱ ምንድን ነው መሰለህ? በ16ኛ እና በ17ኛ ክፍለ ዘመን ጊዜ እነዛ ሰዎች አሁን ያለንን አይነት መሳሪያ አልነበራቸውም። Twitter account አልነበራቸውም። Internet access አልነበረም። Social media አልነበረም። እና ሊፈጥሩ የሚችሉት የነበረው በ16ኛ በ17ኛ የኖሩት ሰዎች የተወሰነ ነው ሊያመጡ የሚችሉት የ society ን እንትን የማድረግ ነገር። አሁን እኮ የዛን የ16ኛ 17ኛ 18ኛ ክፍለ ዘመን frame of mind ይዘን በ social media በኢንተርኔት ደግሞ access ስላለን የምናጠፋው ነገር አገር ሊያጠፋ ደርሷል። የዚህን መፍትሄ እስካላገኘን ድረስ አሁን የፋኖ አሁን ያለበት ቦታ ተመልከት። ሲወጣ የነበረው ተስፋና አሁን በየወንዙ በየተራራው በየጫካው ውስጥ ነው የሚርመሰመሰው። ምንም አይነት ተስፋ እንኳንስ በ2 ሳምንት፣ በ3 ሳምንት፣ በ4 ሳምንት፣ በ2 ወር፣ በ3 ወር ያኔ እንደተወራለት አሁን ከአማራ ግዛት እንኳን የሚወጣበት ጭላንጭሉ እንኳን አይታይም። እንኳን ተስፋው። እንዴት የአማራ intellectual የለም። Guide ም ማድረግ አልቻለም። ችግሩንም መተንተን አልቻለም። መፍትሄ ማምጣት አልቻለም። ስለዚህ እዛ ላይ ነው ችግሩ ያለው። የ intellectual ኡ ችግር ደግሞ ተማሪ የሚባለው ሰውዬ እንደ ባህታዊ ነው የሚያወራው፣ እንደ ባህታዊ ነው የሚያስበው፣ መጽሐፍ ቅዱስ ነው የሚጠቅሰው። አሁን አንድ የ intellectual ኦች forum አለ የአማራ፣ በብዛት አማራ ያለበት። እኔ እንኳን ወጥቻለሁ ከዛ። I think መሳይ እዛ still ያለበት መሰለኝ። አለ የሚባለው ሰውዬ አንድ ጊዜ ምን አለኝ፣ ምንድነው አንተ ይሄ ስትራቴጂ ስትራቴጂ የምትለው? ለአማራው ስትራቴጂ ማርያም አለችለት አለ። ይሄ እንግዲህ ከስሩ ወረድ ስትል ፕሮፌሰር ምናምን ብሎ እኮ ነው ስሙን የሚጽፈው። እንዲህ አይነት society ውስጥ ነው ያለነው። ያ ነው።
እኔም አልስቅም፣ ማርያም እንዳትቀየመኝ። ፕሮፌሰር እንዲጨምሩት እመለሳለሁ፣ እንዳታጣላኝ። ፕሮፌሰር መሳይ የሚጨምሩት ነገር ካለ በዚህ ጉዳይ፣ በዚህ በአምባገነንነት ባህል ላይ እና intellectualism ላይ፣ ከዛ ወደሚቀጥለው ከመሻገሬ በፊት ምናልባት የሚጨምሩት ነገር ካለ።
ብዙም የለን። ትክክል ነው። እንግዲህ የባህል ጥያቄ ነው። ምንድን ነው ይሄ ዘመናዊነት የምንለው ኢትዮጵያ ውስጥ ምኑ ነው የገባው? ማለት እኛ እንኳን እዛ ሀገር ውስጥ ያለ ሰው ቀርቶ እዚህም 30 ዓመት 40 ዓመት የተቀመጠ ሁሉ ሰው ስለ ዴሞክራሲ ስለ ዴሞክራት መሆን ያወራል። ግን በፍጹም በፍጹም ስራ ላይ የሚያውለው ነገር አይደለም። ራሱ ይሄ አሁን በየቦታው ያሉ የአማራ እና በተለይ ያው በአጠቃላይ የኢትዮጵያ የተለያዩ ድርጅቶች ተከፋፍለው እችንም ከትንሽ ትናንሽ ትናንሽ ፓርቲዎች፣ 100 ሰው የሌላቸው ፓርቲዎች ፓርቲ ነን ብለው ሲመዘገቡ ምን ሲሉ በጣም የሚያስቀው ይሄ ነው። መሰባሰብ እንዴት አይችሉም? እንግዲህ አሁንም በፋኖም ላይ የምናየው ነገር ነው። ምንድን ነው አንድ መሆን ያቃታቸው? ልዩነት እኮ አለ፣ መኖር አለበት፣ ሊጠፋም አይችልም። ነገር ግን አሰራር አለው፣ ዘዴ አለው። ልዩነትን በማሸነፍ ወደፊት ለመሄድና አዳዲስ ነገሮችን ለመስራት በቂ ዘዴዎችና የታወቁ፣ የተመረመሩ፣ የጸደቁ ዘዴዎች አሉ። እነሱን መከተል ሲገባል የለም ብለን ያው የማይሆን ስልጣን ሽሚያ ውስጥ እንገባና ያው በዓላማ ያስቀመጥነውን ነገር ሳንፈጽም ነገሩ በሙሉ ውሃ ይጠጣል። አሁንም ቢሆን ይህንን የመከፋፈልና ልዩነትን የማስተናገድ ፖሊሲ ካላቆምን በስተቀር ያው ከሽንፈት በስተቀር ሌላ የሚገጥመን ነገር አይኖርም። የኢትዮጵያ ሕዝብ ቢገነዘበው ጥሩ ይመስለኛል።
እሺ፣ በዚህ ወደ ትብብርም እንሄዳለን። እሺ፣ ከትብብር ፖለቲካ ጋር ተያይዞ አንዱ የሚነሳው ተባበሩ ወይም ተሰባበሩ የሚባል አንድ መፈክር ነበረ፣ በተለይ ከ97 ምርጫ በፊት። ዛሬ ላይ ተባበሩ ወይስ ተሰባበሩ መፈክር ይሰራል ወይ? ምን ተይዞ ጉዞ ነው? ምን ተይዞ ነው ሰው የሚተባበረው? አንዱ minimum አጀንዳ ያስፈልጋል ሲባል ለረዥም ጊዜ የተቆየበት ነው። ግን ከዛ በፊት ራሱ የተቃውሞ ጎራ አቋምና አቅም ምን ይመስላል? እሱ መፈተሽ ያስፈልጋል። ምንድን ነው አቋማቸውስ አቅማቸውስ ምንድን ነው የሚለውን ማየቱ አስፈላጊ ስለሆነ ነው። በዛው ወደ ሁለቱ መግለጫዎች ወግ እንሄዳለን። አንደኛ ትላንት ወዲያ አውጥቷል። ትላንትና ደግሞ በሚዲያ ማብራሪያ ሰጥተዋል። ግን የመጀመሪያ የተቃውሞ ጎራው አቋም ምን ይመስላል የሚለው ነው shape ኣቸው። ከዶክተር ዮናስ ባጭሩ እሱን ይግለጡልንና ወደ መግለጫዎቹ ቀጥለን እንመጣለን።
አዎ፣ እንግዲህ ይሄ opposition የምትለው አንዱ ችግሩ ምንድን ነው? Power base የለውም ከኋላው። ለምሳሌ አሁን የአማራ political party ወይንም ደግሞ የአማራ ኃይል ጠንካራ የሆነ የ intellectual leadership ቢኖረው እና የ policy paper ቢኖረው፣ ማኒፌስቶ ቢኖረው፣ ለዚህ ነው የምንዋጋው፣ ይሄ ነው roadmap ኣችን፣ በዚህ ነው ከሌሎቹ ህብረተሰቦች ጋር የሚያስተሳስረን፣ እነዚህ እነዚህ ናቸው፣ ከ international community ጋር ይሄ ነው እንትናችን ብሎ ቢወጣ ኖሮ የ power base ኡ by definition ይሄ አማራው የምትለው፣ ፋኖ የምትለው ሊኖር ስለሚችል ለውጥ ሊያመጣ ይችል ነበረ። ለውጥ ሊያመጣ ይችል ነበር ምለው አማራው በራሱ ለውጥ ሊያመጣ ይችላል የሚል ሳይሆን በጣም ብዙ ለውጥ መምጣት አለበት ብሎ የሚያምን ግን ማንን ነው የምከተለው? ማን ነው ተስፋ ያለው ይሄንን አጀንዳ ይዞ ወደ ግቡ ላይ ሊያደርስ የሚችል የሚል የለም። ስለዚህ ህዝቡም መሀል ሰፋሪ በለው ወይንም ደግሞ silent majority በለው ዳር ዳር ቁጭ ብሎ ያለው ትንሽ ጭላንጭል የሚሰጥ፣ ተስፋ የሚሰጥ የፖለቲካ አመራር እንደሌለ ስለገባው ነው። ሁልጊዜ እንደ ምሳሌ የምጠቅሰው የ Ethiopian Orthodox Church ለምንድን ነው በጣም በአጭር ጊዜ ያንን የሚያክል ህዝብ mobilize ሊያደርግ የቻለው? ዝም ብሎ በ accident የመጣ ነገር አይደለም። እንዲሁም ከውጭ ያለው ከዚህ ጀምሮ ውስጥም ያሉት አክራሪዎች ቤተክርስቲያኗን የፈለጉት ከመንግስት ጋር ፍጥጫ ውስጥ እንድትገባ ነበረ። የ political dimension ለመስጠት ነበረ። ቤተክርስቲያኗ ግን very strategic በሆነ መንገድ ራሷን እዛ ውስጥ ሳትከት ለመንግስትም የማርያም መንገድ ወይም የመውጫ ቀዳዳ ፈጥራ ግን ደግሞ ህዝቡን በዙሪያዋ ሊያደርግ የሚችል narrative ይዛ ወጣች። የዛን ጊዜ በሳምንት በማይሞላ ጊዜ ውስጥ መንግስትን ማንቀጥቀጥ ችለው አብይ ሰው ልኮባቸው ነበር የሚያስፈራራ። እንደማን እንደሆናችሁ አውቃለሁ፣ በአማራዎች እንደምትመሩ አውቃለሁኝ፣ አርፋችሁ ብትቀመጡ ይሻላል የሚል ትልቅ ሽማግሌዎች ልኮባቸው ነበር። I know this first hand፣ በደንብ ከነበሩ ሰዎች ነው የሰማሁት። እና እነሱ ያንን ignore አድርገው confront አድርገውት መጨረሻ ላይ ስዕሉን ታይ እንደሆነ አንገቱን ደፍቶ ነው እዛ እንትናቸው ጋር ድረስ ሄዶ እነሱ የፈለጉትን ያደረገው። ያ የሆነበት ምክንያት አለው። አሁን ህዝቡ አንድ ትንሽ ተስፋ ያለው ፈር የቀደደ ድርጅት ቢኖር በቀላሉ ህዝቡን galvanize ማድረግ ይችላል። ምክንያቱም የሚበላው የሚጠጣው ያጣ፣ በቃ የሚቀመጥበት ያጣ፣ ቤቱ ካለ compensation የሚወሰድበት፣ በየመንገዱ ፖሊስ እያቆመ በጥፊ የሚመታበት፣ ኢትዮጵያ እንደዚህ አይነት በቃ የ law and order የተሰባበረበት ቦታ፣ ኢኮኖሚው እንደዚህ አፈር ዶማ ማነው የገባበት ቦታ፣ ይሄ ለለውጥ በጣም አመቺ ነው። ግን ለእኔ ትንሽ አሁን አንተ ስትል ምንድን ነው ለውጥ ሊያመጣ የሚችል የለም ያልከውን በከፊል እጋራዋለሁኝ። ግን ለውጥ ሊመጣ የሚችልበት environment ኡ ደግሞ በጣም ሰፊ ነው እና maybe በኋላ ላይ እመጣበታለሁ። አሁን ይሄ በተለይ አዲስ የተጀመረው ሙከራዎች coalition መፍጠር ምናምን የሚባለው እና
ስብስቦች አሉ፣ አዳዲስ ስብስቦች አሉ እና አሰላለፎች።
እዛ ላይ በተለይ በአማርኛ እና በእንግሊዝኛ press release ወይም ደግሞ የመግለጫ አውጥተው ነበረ። የአማርኛው በጣም እንትን ስለነበረ በጣም ጠንካራ መልስ በዛ ላይ ጽፌ ነበር። በኋላ ግን የእንግሊዝኛውን ሲያወጡት የእንግሊዝኛው ደግሞ በጣም encouraging ነው እና ምናልባትም እሱ አሁን ባለበት ከቀጠለ እንደዚህ ህዝቡ በአንድ ኃይል በአንድ ዙሪያ ሊሳተፍ የሚችልበት ኃይል ሊያመጣ ይችላል። ፓርቲዎቹ እንኳን ጠንካራም ባይሆኑ ይዘውት የሚመጡት አጀንዳ ለህዝቡ ተስፋ የሚሰጥ አጀንዳ እስከሆነ ድረስ power base መፍጠር ይችላል የሚል እምነት ነው ያለኝ። ግን እዛ ላይ ስለዚህ ስለ አዲሱ coalition ምናምን ስናወራ ልንመለስበት ይችላል።
እሺ፣ ወደዛ መለሳለሁ። የያዙልኝ ፕሮፌሰር መሳይ፣ እንግዲህ እንትና sorry ዶክተር ዮናስ ጭላንጭል ማለት ተስፋ የሚሰጥ ብዙም ነገር የለም፣ ህዝቡም ሳይከተል የቀረው mobilize ማድረግ ያልቻሉት በዚህ ምክንያት ነው ከዚህ በፊት ብሏል። በተቃውሞ ጎራ የሚታዩ አንዳንድ መሰባሰቦች፣ የሚሰጡ መግለጫዎችም አሉ። ከዛም አልፎ እንደገና ትብብሮችም እና ጥሪዎችም አሉ። ተስፋ የሚሰጥ ነገር ይታያል በተቃውሞ ጎራ በኩል የምናያቸው አዳዲስ መሰባሰቦች እና አሰላለፎች ዘንድ?
አዎ፣ እንግዲህ እና አሁን እነዚህ የቀረቡት ሁለቱም ጥሪዎች ማለት የቪርጂኒያ እና የሲያትል ጥሪዎችን በላቸው በእውነቱ በአንዳንድ ነገር ለውጥ ትንሽ የአስተሳሰብ ለውጥም ያለ ይመስላል እና ምንም ተስፋ አይሰጥም ብሎ ለመናገር ያስቸግራል። በእውነቱ በተለይ በተለይ ሁለተኛው ጥሪ ማለት የቪርጂኒያው ጥሪ ላይ በግልጽ እንደው ጥሩ positive ነገሮች የያዘ ይመስላል።
የትኛውን ነው ያየኸው? የእንግሊዝኛውን ነው የአማርኛውን ነው? ይቅርታ።
የአማርኛውን ነው፣ የአማርኛውን ነው።
Okay።
ሁለቱ ጥሪዎች እንግዲህ ልዩነትም ተመሳሳይነትም አላቸው። በእውነቱ በደንብ ሲታይ ሁለቱም የትብብር አስፈላጊነት ይቀበላሉ። በዚህ ላይ ደግሞ ያለውን መንግስት የመጣል ዓላማ የያዙ ናቸው ሁለቱም ጥሪዎች። አንድ እንግዲህ ትንሽ እንትን ያለው ሁሉ ሰው ያውቃል። በጣም በጣም ሰፊ ልዩነት አለ እንግዲህ በተሰባሰቡት ሰዎች መካከል የርዕዮተ ዓለም ልዩነት ማለት ነው። ግን የወሰኑት ውሳኔ አሁን እነዚህን ልዩነቶች አንስቶ እነሱ ላይ መነጋገር የትም አያደርስም ከመከፋፈል በስተቀር እና ቅድሚያ እንስጣቸው ለልዩነቶች አሁን እና ወደ ዋናው ጉዳይ ማለት ያለውን መንግስት የመጣል ጉዳይ እዛ ላይ እናተኩር የሚለው አቀራረብ ጥሩ መሰለኝ። ደግሞ ብንነጋገርም በልዩነቶች ላይ የትም አንደርስም፣ ምንም የሚለወጥ ነገር አይኖርም ይሄ መንግስት እስካለ ድረስ። ስለዚህ ዋናው ችግራችን ያለው መንግስት ስለሆነ እሱን ለመጣል እንተባበር የሚል ነው። የመጀመሪያው ጥሪ፣ የሲያትል ጥሪ፣ ብዙውን ወደ ኦሮሞ ላይ ያተኮረ ነው። ስለ ሌሎች ዘውጎች ያወራል። ነገር ግን እንደው እንደ ሁለተኛ ደረጃ አድርጎ ነው የሚያየው። ዋናው እንትኑ ትኩረቱ ስለ ኦሮሚያ ነው እና የተሰበሰቡትም የኦሮሞ ምሁራን ናቸው በሙሉ። ይሄኛው ሁለተኛው ግን ለየት የሚያደርገው እዚህ ላይ ነው ያለው ልዩነቱ፣ ይበልጥ አካታች ነው። ከዛ ከሲያትል ጥሪው ጋር ሲወዳደር አንደኛ ከሌላ ብሔረሰብም የመጡ ከሌላ ብሔርም የመጡ ተወካዮች አሉበት እና ብዙ focus ኡ ደግሞ ወደ ኢትዮጵያ ነው። እንደ ኦሮሞ እንግዲህ አንድ case ነው። ነገር ግን ዋናው case፣ አጠቃላዩ case ኢትዮጵያ መሆኑ በደንብ ቀርቧል እዛ ላይ። እና ይሄ በእውነቱ አንድ እርምጃ ወደፊት መሄድ ይመስለኛል። በእውነቱ ኢትዮጵያ የሚለው ለምሳሌ እዛ ላይ አማርኛው ላይ እንዳነበብኩት ሶስቴ ተጠቅሷል። ኢትዮጵያውያን፣ ኢትዮጵያ ሕዝብ፣ ኢትዮጵያ ሕዝብ የሚለው። ያኛው ግን አንዴ ነው፣ አንዴ ነው። እሱም ያው እንደ reference ነው ኢትዮጵያ የሚለው የተነሳው።
ምናልባት እዛው ላይ ፕሮፌሰር፣ ከኢትዮጵያ ጋር ተያይዞ እዛ ውስጥ የነበሩት አባላት ትላንትናም ግልጽ እንዳደረጉት ኢትዮጵያን እንደ entity save በማድረግ ደረጃ የጋራ አጀንዳ ይዘዋል። ምክንያቱም ኢትዮጵያ በሂደት ብትፈርስና ሀገር ብንመሰረትም ችግር የለውም የሚሉ አባላትም ነበሩበት። እንደገና ደግሞ አላማችን ኢትዮጵያን ማትረፍ ነው የሚልም አሉበት። በዋናነት ኢትዮጵያን ማትረፍ ቢሆንም አጀንዳው ኢትዮጵያ ህልውና ነው። ስለዚህ የኢትዮጵያ ህልውና ተቆርቋሪዎች ብለው ነው ራሳቸውን የሰየሙት። እኛም የምናውቃቸው ሰዎች ነን። ግን እዛው ውስጥ የነበሩ ሰዎች ደግሞ በሌላ መልኩ ሲናገሩ የነበረው የኢትዮጵያን territorial integrity እና unity ን ማስጠበቅ primarily አጀንዳችን የግዴታ አይደለም የሚሉ ሰዎችም አሉበት እና ይሄ ራሱ ከኢትዮጵያ ጋር ተያይዞ የጋራ አጀንዳ ነው፣ በአንድ ልብ ትርታ ነው፣ ልብ ትርታቸው ተመሳሳይ ነው፣ አንድ ልብ አንድ ሀሳብ ነው ብለን ማሰብ እንችላለን ወይ? አንዱ ቅሬታ ሲነሳ የነበረም እዚህ ስለሆነ ምናልባት በደንብ deeply አይቶት ከሆነ።
ነው የሲያትሉ ስብሰባ በእርግጥ ራሳቸው ኦሮሞ ምሁራን መካከል ያለው ልዩነት ግልጽ ብሎ የወጣበት ይመስለኛል። አንዳንዶቹ እንደፈለጉ መሄድ አልቻሉም እና compromise አድርገው ያወጡት ጥሪ ነው። ምክንያቱም ልዩነታቸው በጣም በጣም እዛ ውስጥ በጣም ኃይለኛ ጽንፈኞች አሉበት፣ ደግሞ ትንሽ moderate ም የሆኑ አሉ እና ሁለቱ መካከል በዛ ደረጃ ሊስማሙ አይችሉም ነበረ። ያው ግን እንደው compromise ያለው ትንሽ ሁለቱንም እንደው አቋም ሳያንጸባርቅ ግን እንደው common የጋራ ነው የሚባለውን ነገር ይዞ የወጣ ነው።
ኢትዮጵያ የጋራ አጀንዳ ካልሆነች ምን የጋራ ይኖራል ማለት እኮ ነው። የኢትዮጵያን ማንነት ወይም ምክንያቱም ህልውና አደጋ ገጥሞናል። ህልውና አደጋ ደግሞ ኢትዮጵያ ልትጠፋ ነው። ኢትዮጵያን የሚያጠፋው ደግሞ አብይ ነው። ስለዚህ our first task is ኢትዮጵያን ከአብይ ማትረፍ ነው ከተባለ፣ ኢትዮጵያን ማትረፍ፣ ኢትዮጵያ ስል እንደ entity ማትረፍ ultimate goal ካልሆነ እንዴት የጋራ አጀንዳ ሊሆን ይችላል? ለምሳሌ ሞገስ ተነስቶ ኢትዮጵያ ብትፈርስም በሂደት ባትፈርስም ጉዳይ አይደለም ካለ፣ ዶክተር ዮናስ ምሳሌ ነው የምወስደው፣ አይ ኢትዮጵያ የግድ መትረፍ አለበት፣ ይሄ ምንም የምንደራደርበት ጉዳይ አይደለም ካለ፣ እርሶ ምሳሌ ነው የምወስደው፣ እርሶ ደግሞ አይ ሁኔታውን በኋላ ወደፊት የምናይ ነው የሚሆነው፣ ለጊዜው አዎ ኢትዮጵያ ማትረፍ አለበት፣ ግን በሂደት የምናየው ነው የሚል አይነት ነገር ይዘን ብንመጣ እና አባሎች ደግሞ proudly እንደዛ የሚሉት ካሉ እንዴት ኢትዮጵያ የጋራ አጀንዳ ሊሆን ይችላል ነው። I don't see እሱ የጋራ አጀንዳ መሆኑን ስላላየሁት ነው። እና እሱ ላይ ምናልባት በደንብ ካልገባው ጥያቄ።
ገብቶኛል። እንትኑ ላይ ትንሽ ambiguity እንዳለበት ግልጽ ነው። ምንም ግልጽ ሊሆን አይችልም እኮ እንዲህ አይነት ነገር፣ ምክንያቱም እውነተኛ ሀሳባቸው ስለማይወጣ። አንዱም ለምሳሌ ብዙ ሰው ይህንን ጥሪ፣ የሲያትልን ጥሪ ያልደገፈው የምናውቃቸው ሰዎች እዛ ውስጥ በጣም አክራሪ የሆኑ ሰዎች አሉ። እነሱ እምነታቸውን ቀይረዋል ወይ? ስለ ኢትዮጵያ በእውነትም ተለውጠዋል ወይ? ለዚህ መልስ አላገኘንም በሚል ነው ብዙዎቹ የለም ይህን ጥሪ መደገፍ የለብንም ብለው የተነሱት። ግን የሁለተኛው አየህ እነዛ በጣም አክራሪ የነበሩት ሰዎች መሀሉ ስለሌሉ ትንሽ እንደው ስለ ኢትዮጵያና አካታች በሆነ መንገድ ስላለው ችግሮች ማውራትና መወሰን ተችሏል። በተቻለ መጠን ውሳኔ እንኳን የለውም። ግን እነሱም የሚሉት አሁን እዛ ላይ የሽግግር መንግስት ሽግግር ሂደትን በተመለከተ የመጀመሪያው ጥሪ ብዙ አይናገርም። ሁለተኛው ጥሪ ግን ትንሽ ይናገራል። ግን እሱም በቂ አይደለም፣ ዝርዝር ውስጥ አይገባም። ምንድን ነው ሁለቱም ነገሩን ለኮሚቴ ትተውታል። ኮሚቴ ሰይመው ይሄ ኮሚቴ እንግዲህ ወደፊት እያስተባበረ ሀሳብ ሰብስቦ እነዚህ ነገሮች እንዴት ነው የሚስተናገዱ። ነገር ግን የሁለተኛው ጥሪ የወደድኩት እኔ ምንድን ነው፣ የማንስማማበት ነገር ካለ ይላል ውሳኔውን ለኢትዮጵያ ሕዝብ እንተዋለን የሚለው አነጋገር እኔ በደንብ ነው የሚስማማኝ።
ጥሩ።
ማለት ኢትዮጵያ ሕዝብን ዳኛ ማድረግ በቃ ይሄ ነው። ያም የሚያምነውን ያቀርባል፣ ይሄም የሚያምነውን ያቀርባል። እንግዲህ የኢትዮጵያ ሕዝብ አንተ ወስን። ግን ከዛ በኋላ በውሳኔው መገዛት ያስፈልጋል። ይህን እንግዲህ ያደርጉ እንደሆነ አያደርጉ እንደሆነ አላውቅም። ሆኖም አሰራሩ እንደዚህ ነው መሆን ያለበት። ዝም ብሎ እዛ ሊቃን ብቻ መወሰን የለባቸውም። ምንም ዋጋ የለውም። ዋናው ህዝቡ መሳተፍ አለበት። የህዝቡ ተሳትፎ ሲኖረው ነው። አሁን እንደተባለው ዋናው ብዙዎቹ እንትን የሚሉት ህገ መንግስቱን አንቀበልም የሚሉት ለህዝብ በደንብ ቀርቦ ተወያይቶበት የተወሰነ ነገር አይደለም፣ ዝም ብለው እነ መለስ ያወጡት ነገር ነው ተብሎ ነው። በአንድ በኩል ትክክል ነው። ስለዚህ ዝም ብሎ ጥሪውን ማውደቅ መጣልም አያስፈልግም። ደግሞ ከሚያስፈልገው በላይ ደግሞ ተስፋ ማድረግም አያስፈልግም። እስቲ ወዴት እንደሚሄድ እንየው፣ እንቅፋት አንሁንበት፣ ግን ወደፊት ወዴት ነው የሚሄደው እስቲ ወደሚለው ብንመጣ ጥሩ ነው በእኔ አመለካከት።
ገበታ ሐሳብ ያለ ልዩነት፣ ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የህግ ጉዳዮች በስፋት በጥልቀትና በአካታችነት ይቀርባሉ።